ሰላም የቴድቴክ ሚዲያ ተከታታዮች፣ እንዴት ናችሁ? ዛሬ የማሳያችሁ artificial intelligence ን በመጠቀም እንዴት በቀላሉ CV ማዘጋጀት እንደምትችሉ ነው። Word መጠቀም፣ Word መክፈት ሳያስፈልጋችሁ በስልካችሁ ወይም ደግሞ በላፕቶፓችሁ እጅግ በጣም ቆንጆ የሆነ። በቅድሚያ rxresu.me ብለን search እናደርጋለን። Search ካደረግን በኋላ አሁን account ስለሌለን login ማለት አንችልም። ስለዚህ get started እንላልና create account እንላለን። ይሄ እዚህ ጋር create a new one እንላለን። ከዛ በኋላ ስም እናስገባለታለን። እኔ ስሜን ላስገባ። Username ቴዲ፣ ያልተያዘ መሆን ስላለበት ነው username ኡ እንደዚህ ያደረግኩት። ከዛ በመቀጠል ኢሜይል እናስገባለን። ኢሜይል አስገባን። ከዛ password፣ እሺ password እንስጠው። Sign up አልኩት። እሺ save ልበለው ለሌላ ጊዜ እንዲያገለግለኝ። ከዛ በመቀጠል go to dashboard አልኩኝ። ይኸው CV ያችንን generate ወደምናደርግበት visual ይዞን ሂዷል ማለት ነው። እዚህ ጋር create a new resume ያልኩት title ኡን እሺ ቴዎድሮስ አልኩት። ከዛ በኋላ create እለዋለሁኝ። ከዛ create ወዳረኩት ላይ ከሄድኩኝ በኋላ template እመርጥለታለሁ። በየትኛው አይነት መሆን ምርጫችሁን እናንተ በራሳችሁ ምረጡ። እኔ እዚህ ካሉት ከ free version ኖች በጣም ብዙ ናቸው። Scroll እያደረጋችሁ ማየት ትችላላችሁ። ይሄኛውን መረጥኩኝ። ከዛ በኋላ headline ኑ ምን አይነት ይሁን አለኝ። Headline ኑን እሺ ቴዎድሮስ CV አልኩት፣ ወይም resume ልበለው more professional እንዲሆን። ከዛ በኋላ እዚህ ጋር የሚጠይቃቸው information ኖች አሉ። ለምሳሌ ኢሜይል እና account ኡን create ያደረግኩበት ስላለ እሱን ይወስድልኛል። Website የለኝም፣ እሱን አላስገባም። ስልክ ቁጥር ይጠይቀኛል። ይኸው ስልክ ቁጥር አስገባሁኝ። ከዛ በመቀጠል picture ይላል። እዚህ ጋር image ይጠይቀኛል፣ ወይም ደግሞ profile photo እንዲሆንልኝ ነው። ይችን የቀስቱን ከነካሁ በኋላ ወደ ራሴ device ይወስደኛል። ስለዚህ እዚህ ካሉት የኔ ፎቶ የለም። Just ዝም ብዬ አንዷን ለማሳየት ስለሆነ select ላድርጋት። ይችን image clear select አደረግኩኝ፣ መረጥኩኝ። ከዚህ በመቀጠል ሌሎችም ብዙ information ኖች አሉ መሞላት ያለባቸው። ለምሳሌ experience፣ work experience ኣችሁን add ብለን company name ኡን ለምሳሌ ሁዋዊ ሰርቼ ነበር እኔ፣ ሁዋዊ ያልኩት። Position ኔ CEG buyer ነው የነበረው፣ CEG buyer አልኩት። ከዛ በኋላ date እስከ መቼ እስከ መቼ፣ location አዲስ አበባ ነበረ። እሺ እዚህ ጋር website ኡን የሁዋዊን website address ኣቸውን .com አልኩትኝ። Okay, it starts with ወይም በቀላሉ እዚህ ጋር መጥቼ የሁዋዊን ወደ ገጻቸው ሄድና እዚህ ጋር ይችኛዋን part ብቻ select አደርጋታለሁ። እስከ huawei.com ድረስ ያለችዋን እሷን አምጥተን እዚህ ጋር copy paste እናድርጋት። እሺ start date ከመቼ እስከ መቼ የሚለውን ነው። Just ቀኑን አላስታውስም። ዝም ብዬ ከ March 2021 እስከ አንድ አመት ነው የሰራው ብንል March 2022 ብዬ እመርጣለሁ። ከዛ በኋላ summary ላይ እዛ እያላችሁ የሰራችሁትን ነገር እዚህ ጋር wisely ነው ማስገባት የሚያስፈልግ። እንዴት ነው summarize የምታደርጉት የነበራችሁ ነው work experience፣ እሱን በአሪፍ word በአሪፍ አገላለጽ እዚህ ጋር summary ው ላይ ማስቀመጥ ያስፈልጋል። የነበራችሁን experience ለምሳሌ ልክ position ኑ software development የሚፈልግ ከነበረ እነዚህ እነዚህ እንደዚህ software ኦችን develop አድርጌያለሁ፣ ይሄን ይሄንን skill ኦችን አግኝቻለሁ ብላችሁ ታስገባላችሁ። ወይም ደግሞ ሌላ networking ከነበረ ስትሰሩ የነበረው እንደዚህ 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 አይነት ስራዎችን ሰርቼ እንደዚህ አይነት experience ኦችን gain አድርጌያለሁ ብላችሁ ታስገቡና ስትጨርሱ create ትሉታላችሁ። ሌላም position ካለ add new item የሚል አለ፣ እዚህ ጋር step by step ታስገባላችሁ ማለት ነው። ከዛ በመቀጠል education ይጠይቀኛል። የተማርኩት ለምሳሌ እኔ ይሄው አስቱን የተማርኩኝ አዲስ አበባ ሳይንስና ቴክኖሎጂ፣ field ኤ electrical and computer engineering ነው የነበረው። Area of study, okay, I mean type of study ላይ የምታስገቡት የ type ነው፣ like bachelor፣ masters። እኔ ማስተርስ ወይም MSc ልበለው እዛ ስለነበር የተማርኩኝ። Area ዬ electrical and computer engineering፣ ከዛ main focus የነበረው electronic communication ነው specialize ያደረግኩት፣ electronic communication focus ልበለው። ከዛ በኋላ score ኣችሁ CGPA ያችሁ ለምሳሌ 3.9 ከነበረ 3.9 out of እንደዚህ out of 4.0 እንደዚህ አይነት ነገር ተጠቀሙ። Like አሁን የኛ grading ከ4 ነው የሚታይ የነበረው፣ so እንደዚህ ከ4 የሚል ነገር ተጠቀሙት። Like ሌላ ሀገሮች ከ10 grade የሚያደርጉ ስላሉ እንደዚህ አይነት ነገሮችን እንትን በሉ። ይሄ ደግሞ date of range የተማራችሁት ከመቼ እስከ መቼ ነው? ለምሳሌ ከ March 2019 እስከ September 2023 ሊሆን ይችላል። Website ኡን የድርጅቱን website, I mean የተማራችሁበትን institute website ታስገባላችሁ። Summary ም ልክ ከዚህ ቀደም እንዳደረግነው summary ውንም ካስገባችሁ በኋላ create ትሉታላችሁ ማለት ነው። አሁንም ደግሞ ልክ bachelor ከዛ ማስተርስ ከዛም ሌላ ነገር ካላችሁ እንደዚሁ add እያደረጋችሁት ነው የምትሄዱ ማለት ነው። እዚህ ላይ እናንተ ይህን እያደረጋችሁ ስትሄዱ CV ያችሁ generate እየተደረገ ይሄዳል። ልክ እዚህ ጋር እንደምታዩት ይሄኛው like profile ኤን ይሄንን ስላደረግኩት ነው። እናንተ የራሳችሁን ፎቶ ነው select የምታደርጉ። ይሄው የቴዎድሮስ የሚለው መጀመሪያ ያስገባሁት መጣ። Experience ኤ፣ skill ኦች ደግሞ like ለምሳሌ team፣ እሺ አሁን ለምሳሌ ምን አይነት skill አለ? ለምሳሌ computer programming ልበለው። እናንተ የራሳችሁን skill አስገቡ። Description ኑ okay, just develop softwares ልበለው። Description ኑን level ኡን like ከ5 rate አድርጉት ራሳችሁን። ለምሳሌ computer programming ላይ ከ5 ስንት rate ታደርጉታላችሁ ራሳችሁ? ይህንን just ራሳችሁን check አድርጉና በዚህ way create ትሉታላችሁ ማለት ነው። ልክ skill ኦቹን ደግሞ እዚህ ጋር እንደምታዩት ብዙ skill ነው add ማድረግ። አሁን አንዳንድ እየመረጥኩለት ስለሆነ ነው እንጂ ብዙ ነገሮችን add አድርጉ። Language ላይ add ታደርጉታላችሁ የምትናገሩትን ቋንቋ፣ ለምሳሌ English ከሆነ English proficiency level ኣችሁ English 4 ከሆነ 4። Description ላይ ለምሳሌ language ነው ይሄ፣ second language ልትሉት ትችላላችሁ። Like ሁለተኛ ቋንቋችን ስለሆነ ለእኛ። Amharic ወይም ደግሞ አማርኛ ተናጋሪ ከሆናችሁ mother tongue ትሉታላችሁ አማርኛን። በዛ way ይሞላል።
Award ደግሞ የተሸለማችሁት ለምሳሌ ዩኒቨርሲቲ እያላችሁ ሊሆን ይችላል፣ ወይም ደግሞ high school እያላችሁም ቢሆን የተሸለማችሁትን awards ጋር add ታደርጋላችሁ። ሰርተፊኬት ያገኛችኋቸውን ሁሉንም አይነት ሰርተፊኬቶች እዚህ ጋር add ታደርጋላችሁ። የሰራችሁትን ፕሮጀክት፣ interest ኣችሁን just ሁሉንም መሙላት ግዴታ አይደለም፣ ግን እናንተ ያስፈልገኛል የምትሉትን ብቻ ሙሉ። Publication ለምሳሌ research ሰርታችሁ publish አድርጋችሁ የምታውቁ ከሆነ፣ Volunteering የበጎ ፍቃድ ይሄ በጣም interesting ነው። በተለይ ስራ scholarship የምትሞሉ ከሆነ volunteering activity በደንብ ይታያል። Especially ወደ ቀይ መስቀል ምናምን የሰራችሁት ካለ እሱን include አድርጉ። ከዛ በኋላ reference አለ የመጨረሻው። ይሄ reference ከዩኒቨርሲቲ አስተማሪዎቻችሁ ስለ እናንተ የሚጻፍ testimony እንደማለት ነው። Like recommend አደርገዋለሁ or ምናምን።